ከሞተ፣ ከሰማይ ወርዶ እኛን ካዳነ፣ አምላክ ከሆነ ለእኛ
አዲስ ኪዳን እገባለሁ፣ አዲስ ልብ እሰጣለሁ፣ አዲስ መንፈስ አሳድራለሁ፣ አዲስ ኪዳን እገባለሁ። ክብር ለኢየሱስ።
ኧረ እንዲህም አለ አምልኮ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ። ኢየሱስን ያድናል ብለው፣ ኢየሱስን አምላክ ነው ብለው፣ ኢየሱስን ጌታዬ ብለው፣ ኢየሱስን አባት ነው ብለው፣ ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው። ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው።
እግዚአብሔር ይቀባችሁ፣ እግዚአብሔር እድል ይስጣችሁ፣ እግዚአብሔር በበረከት ይሙላችሁ።
ኧረ ይሁን ሽብሸባ፣ ኧረ ይሁን።
ሰላም ለእናንተ ይሁን። ይህ መልእክት ዋሽንግተን ዲሲ ከሚገኘው ከአማርኛው መንፈሳዊ ዓለም አቀፍ አገልግሎት ነው። ይህ አማርኛው መንፈሳዊ ዓለም አቀፍ አገልግሎት ማለትም Amharic International Ministries and Service በመባል የሚታወቅና ከ Word of Life Assemblies of God International Church ስቱዲዮ የሚተላለፍ መንፈሳዊ መልእክት ነው። እኔ መጋቢ ወልዴ ዳኛቸው ነኝ። ኢየሱስ ጌታ ነው። ያድናል፣ ይፈውሳል፣ ነፃ ያወጣል፣ ደግሞ በመንፈስ ያጠምቃል፣ ይባርካል፣ ደግሞ ተመልሶ ይመጣል። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። ዛሬም ይሄ ኢየሱስ መልእክት አለው። ሰባተኛው በሚል ርዕስ ዛሬ መልእክት እናዳምጣለን። መልእክቱን የምናወጣው ከሁለተኛ ነገሥት ምዕራፍ 3 ይሆናል። አለፍ አለፍ አድርጌ አነባለሁ። የይሁዳ ንጉሥ ኢዮሳፍጥ በነገሰ በ18ኛው ዓመት የአክዓብ ልጅ ኢዮራም በእስራኤል ላይ በሰማርያ ነገሰ፣ 12 ዓመትም ገዛ። ቁጥር 4፣ በዚህ ጊዜ የሞዓብ ንጉሥ ሞሳ በግ ያረባ ነበር። እርሱም 100,000 ጠቦትና የ100,000 አውራ በግ ጠጉር ለእስራኤል ንጉሥ ይገብር ነበር። አክዓብ ከሞተ በኋላ ግን የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ። ስለዚህ በዚያኑ ጊዜ ንጉሥ ኢዮራም ከሰማርያ ተነስቶ በመሄድ እስራኤልን ሁሉ አሰባሰበ። ለይሁዳ ንጉሥ ለኢዮሳፍጥ የሞዓብ ንጉሥ ስላመፀብኝ አብረህ ትዘምታለህን ሲል መልእክት ላከበት። እርሱም አዎን አብሬ እዘምታለሁ፣ እኔ እንዳንተው ነኝ፣ ሕዝቤ እንደ ሕዝብህ፣ ፈረሶችም እንደ ፈረሶች ናቸው በማለት መለሰለት። ኢዮሳፍጥም የምንዘምተው በየትኛው መንገድ ነው ብሎ ጠየቀው። ኢዮራምም በኤዶም ምድረ በዳ አልፈን ነው ሲል መለሰለት። ስለዚህ የእስራኤል ንጉሥ ከይሁዳ ንጉሥና ከኤዶም ንጉሥ ጋር ለመዝመት ተነሳ። 7 ቀን ከዞሩም በኋላ ለሰራዊቱም ሆነ ለእንስሶቻቸው የተረፈ ውሃ አልነበረም። የእስራኤልም ንጉሥ ወዮ እግዚአብሔር እኛን ሦስት ነገሥታት የጠራን ለሞዓብ አሳልፎ ሊሰጠን ነውን? አለ። ኢዮሳፍጥ ግን በእርሱ አማካይነት እግዚአብሔርን ለመጠየቅ እንድንችል የእግዚአብሔር ነቢይ እዚህ የለምን? በማለት ጠየቀ። ከእስራኤል ንጉሥ የጦር አለቆችም አንዱ ቀድሞ የኤልያስን እጅ ያስታጥብ የነበረው የሳፋጥ ልጅ ኤልሳዕ በዚህ አለ ብሎ መለሰለት። ኢዮሳፍጥም የእግዚአብሔር ቃል ከእርሱ ዘንድ ይገኛል አለ። ስለዚህ የእስራኤል ንጉሥ ኢዮሳፍጥና የኤዶም ንጉሥ አብረው ወደ እርሱ ወረዱ። የሰራዊት ጌታ እግዚአብሔር ሆይ አንተ እግዚአብሔር ነህ። 7 ቀን የዞረውን ግለሰብ፣ 7 ቀን የዞሩትን ነገሥታት፣ 7 ቀን የዞረውን ቤተሰብ፣ 7 ቀን የዞረውን ሕዝብ፣ 7 ቀን ሙሉ ከንቱ የሆነበትን፣ ወራት ከንቱ የሆኑበትን፣ ዓመታት ከንቱ የሆኑበትን፣ ዘመናት ከንቱ የሆነበትን የምታድስ አንተ ነህ። በሰባተኛ የምታድስ አንተ ነህ። ዛሬ ከቃል የተነሳ እግዚአብሔር ሆይ እድሳት እንዲሆን እንጸልያለን። ይህ በአንተ ዓይን ቀላል ነውና፣ አሜን። 7 ቀን ከዞሩም በኋላ ለሰራዊቱ ሆነ ለእንስሶቻቸው የተረፈ ውሃ አልነበረም። ሰባተኛው ቀን ላይ ወሳኝ ነገር መጣ። ሰባተኛው ቀን ሁልጊዜ ወይ የመታበያ ወይም ደግሞ የመዋረጃ ወይም ደግሞ የመገደያ ወይም ደግሞ የመዳኛ ወይም ደግሞ የመፈራረስ ወይም ደግሞ የመገንባት ወይም ደግሞ የማልቀሻ ወይም ደግሞ የመሳቂያ፣ የሐዘን ወይ የደስታ፣ የጦርነት ወይ የሰላም፣ ወይ እግዚአብሔር አደረገልኝ ወይም ሰይጣን አደረገብኝ የምንልበት ቀን ሆኖ እናገኛለን። ይሄ ጊዜ፣ ይሄ ቀን፣ ይሄ ሰዓት፣ ይሄ ሰባተኛው በመጽሐፍ ቅዱሳችን የተለየ ትርጉም ያለው ነው። በሰውና በእግዚአብሔር መካከል ያለውን እቅድ የሚለይ ውጤት የሚታይበት፣ የስጋ ክንድና የእሳት ሰረገላን ልዩነት የምናይበት፣ እግዚአብሔርን ታምነን ቃሉን አክብረን በተስፋ የምንጠብቅበት ወይም በራሳችን እቅድ ሄደን የራሳችን ውጤት የምንሰበስብበት ሰባተኛው ቀን ነው። ወሳኝ ቀን ነው። እስከ ሰባተኛው ቀን ባለው ጉዟችን ግን በራሳችን መንገድ የምንሄድ ከሆነ፣ እግዚአብሔር የሌለበት ከሆነ ሰባተኛው ቀን የክስረት ቀን ነው። አሳዛኝ ቀን ነው የሚሆነው። ውጤት የማናገኝበት ቀን ነው የሚሆነው። እንዲያውም ውጤት የምናጣበትም ቀን ነው የሚሆነው፣ ወይም ክፉ ውጤት የምናገኝበት ቀን ነው የሚሆነው። ሰባተኛው ቀን 7 ቀን ከዞሩም በኋላ ይላል። እነማን ናቸው የዞሩ? ነገስታት ናቸው። ያኔ የታወቁ ነገስታት ናቸው። እንዳሁኑ League of Nation የሚባል ወይም ደግሞ ከ League of Nation በኋላ የመጣው የተባበሩት መንግስታት የሚባል ወይም ደግሞ እያንዳንዱ ክፍለ አህጉር የአረብ ሊግ ይሁን የአፍሪካ አንድነት ይሁን የአውሮፓ አንድነት ይሁን የተደራጀበት ጊዜ የዛን ጊዜም የነበረ ነው። ይደራጁ ነበረ ነገስታት። ኃይላቸውን አንድ ላይ ያደርጉ ነበር። ፈረሶቻቸውን አንድ ላይ ያደርጉ ነበር። በስትራቴጂ መሬት አውጥተው ያደርጉ ነበር። ህዝቤ ህዝብህ ነው፣ ሰራዊቴ ሰራዊትህ ነው፣ እኔ አንተ ነኝ፣ ፈረሶቼ ፈረሶች ናቸው ሲለው እናያለን። ሁሉንም ነገር አስተባብረው ሲሄዱ በቃ አሁን አውሮፕላን አንድ ላይ የተባበሩት ጦር እንደሚባለው ታንኮቹ አንድ ላይ፣ ሳተላይቶቹ አንድ ላይ መረጃ የሚለዋወጡበት አንድ ላይ ሁሉም ነገር እየሆነ ሉዓላዊ የሚባል ነገር በጣም በአስቸጋሪ ሁኔታ እንዳለበት አይነት ህብረት ያን ጊዜም ነበር። አሁን የተጀመረ አይደለም። ያን ጊዜም የማይዋደዱት እንኳ ይገናኙ ነበር። አንድ የሆኑትም ተከፋፍለው ያሉት እስራኤልና ይሁዳ አንድ ላይ ገጥመው እናያለን። የእስራኤል ንጉስና የይሁዳ ንጉስ አንድ ላይ ሲሆኑ እናያለን። ኤዶም እንኳ ሳይቀር ኤዶም እስራኤሎች ከግብፅ ሲወጡ መጀመሪያ የተቃወሟቸው እስራኤሎችን በዚህ አታልፉም፣ ካለፋችሁ ሰይፍ እንመዝባችኋለን ያሉ ኤዶማውያን ናቸው። ዘኍልቍ 20 ከ14 እስከ 21 በዚህ በኩል አታልፉም፣ እናልፋለን የምትሉ ከሆነ በሰልፍ ወጠን በሰይፍ እንመታችኋለን። ኤዶም የኢሳው ሰዎች የተሰየሙበት ነበረ እና ያዕቆብ ዝርያዎች እንዲያልፉ አልፈለጉም። ኤዶም ቀይ ዳማ ቀይ ምስር ያታለለው ከዚያ ጋር የተያያዘ ስያሜ ነው። የኤሳው ዘሮች ናቸው። አሁን ግን እዚህ አንድ ላይ ገጥመዋል። ጠላት ቢሆኑም እንኳ ተባብረዋል ሌላውን ለመውጋት። የእግዚአብሔርን ፈቃድ አልጠየቁም። በራሳቸው ተጉዘዋል። በራሳቸው ዕቅድ አውጥተዋል። ምንም ችግር የለም ብለዋል። ሰራዊታቸውን አንድ ላይ አድርገዋል። ሰራዊት ያስፈልጋቸዋል ለጦርነት። ሰራዊት ነው የሚያስፈልገን። አዎ ሰራዊት፣ በቃ ሰራዊታችን አለ የሶስታችን። ህዝብ ነው የሚያስፈልገን። አዎ ህዝብ አለ የሶስታችን። መንገድ ነው የሚያስፈልገን። አዎ ተስማምተናል በኤዶም እንድንሄድ። በፊት በተዘጋው መንገድ እግዚአብሔር ሲፈቅድ መንገድ የዘጋ ኤዶም እግዚአብሔር በሌለበት ጊዜ ግን እለፉ ሲል እናያለን። አንዳንድ ጊዜ ሰዎች እንደዚህ ናቸው። እግዚአብሔር እንዲያልፍ በሚፈልግበት ጊዜ እምቢ ይላሉ። እግዚአብሔር ሳይኖር ግን በራሳቸው መንገድ አውጥተው ሊያልፉበት ይፈልጋሉ። ስለዚህ አጥንተዋል። በወታደራዊ ስትራቴጂ ሲታይ ስለ ውጊያ አውቀዋል። የወገን ጦር ተዘጋጅቷል፣ ተጠናክሯል፣ አንድ ላይ ሆኗል፣ ታጥቋል፣ ሎጂስቲኩም ቀርቧል፣ መንገዱ ስትራቴጂ ወጥቷል። ስለ ጠላትም አጥንተዋል። የተሸነፈ ነው፣ ሲገብር የኖረ ነው።
ስለዚህ ተሸንፎ ሞራሉ የወደቀ ነው። በዚህ የተነሳ እኛ ቶሎ መሄድ አለብን። 7 24 እንደሚሉት 24 ሰዓት ሰባቱንም ቀን እንደሚሉት መጓዝ ጀመሩ። በራሳቸው ምክር ተጓዙ፣ በራሳቸው እቅድ ተጓዙ፣ በራሳቸው መንገድ ተጓዙ፣ በመረጡት መንገድ ተጓዙ። ወገኖቼ የእግዚአብሔርን ቃል ስንመረምረው የምንረዳው የኛ እቅድ፣ የኛ ብርታት፣ የኛ ጉዞ ሳምንቱን በሙሉ ሰባቱንም ቀን 24 ሰዓት ወይም ደግሞ ወራቱን በሙሉ ዓመታቱን በሙሉ እግዚአብሔር ከሌለበት ውጤት አይኖረውም። የሰባት ቀን ሕይወት ከእግዚአብሔር እቅድ ካልመጣ ውጤታማ አይሆንም ነው በዚህ ቦታ የምናየው። ሰባተኛው ቀን ሁልጊዜ ከእግዚአብሔር እቅድ ጋር ከተጓዝን ነው የተሳካ የሚሆን። አንዳንድ ሰዎች 7 24 ነው የሚዞሩት። ትዞራለህ። እግዚአብሔር ቤትን ካልሰራ የቤት ሰሪዎች ድካም ከንቱ ነው። እግዚአብሔር ከተማን ካልጠበቀ የጠባቂዎች ትጋት ከንቱ ነው። በማለዳ መነሳታቸው በምሽትም ማምሳታቸው ከንቱ ነው። መዝሙር 127 ይህንን ነው የሚያስረዳን። እነዚህ ነገስታት ዞሩ። ሞዓብ በምስራቅ በኩል ነው ያለው። እስራኤል በሰሜን ናት። ይሁዳ በደቡብ ናት። ይሁዳ ከደቡብ ወደ ምዕራብ ናት። በደቡብ በኩል ደግሞ ኤዶም ናት። ስለዚህ ሰሜንና ምዕራብ ያለው በደቡብ አድርጎ ምስራቁን ቢያጠቃ ያልተጠበቀ ጥቃት ስለሚያደርግ አሸናፊ ነው ብለው ገምተው ነበረ። አልሆነም፣ አልሆነም። እግዚአብሔር የሌለበት ነገር። ስለዚህ እግዚአብሔር የሌለበትን የቀን ተቀን ልፋትና ሩጫ ቆም ብለን እንድናስብ ነው የመጀመሪያ መልእክቱ። ሁለተኛው የምንመለከተው በሰባተኛው ቀን ህብረቱ ከእግዚአብሔር ከሆነ እጅግ መልካም ነው። እግዚአብሔር ራሱ 6 ቀን ከሰራ በኋላ በሰባተኛው ቀን አረፈ ይላል። ደክሞት ማለት አይደለም፣ ምሳሌነቱን ለማሳየት እንጂ እግዚአብሔር አባቴ እስከ ዛሬም ይሰራል እኔም ደግሞ እሰራለሁ አለ ኢየሱስ። እግዚአብሔር የሚተኛ፣ የሚያንቀላፋ፣ የሚደክም፣ የሚሰንፍ አይደለም። ትልቅ አምላክ ነው፣ ግርማዊ ነው። ክብሩ ለሱ ይሁን። ነገር ግን ምሳሌ እንሆን ዘንድ በተለይ ሰባትን ነገር እንደወሰነ እናያለን። በኖህ ዘመን በጥፋቱ ሰው አልገዛ ሲል ሲጥለቀለቅ በሰባተኛው ቀን ንጹሕ ከሆነው ከእንስሳው ሰባት ሰባት ተባት አድርገህ አስገባ ማስገባት በጀመርክ ሲለው እናያለን። ገብተው ካለቁ በኋላ እንኳ 7 ቀን ከቆየ በኋላ የጥፋት ውሃ በምድር ላይ ሲመጣ እናያለን። በዘጸአት 29 ላይ መቅደሱን ለማንጻት 7 ቀን ሲፈጅባቸው እናያለን። ዛሬ እኛ መቅደሱ ነን። ሰባተኛው ቀን መስጃ ቀናችን ሊሆን ይገባል። የአብርሃምን በረከት ስናየው 7 እጥፍ ነው አለው። ምክንያት እግዚአብሔር አይሳሳትም እያንዳንዱን ቃል ሲነካ። ዘፍጥረት 12 ላይ የምናየው ቁጥር 2 እና 3 ይሄንን ነው። ዘሌዋውያን 8 ላይ የክህነት መቀበያውም ስርዓት እንኳ በሰባተኛው ቀን ይፈጸማል። ዘሌዋውያን 16 ላይ መሰዊያውን ለማጽዳት 7 ቀን ይሆንና ሰባተኛው ቀን ላይ ይፈጸማል። ዘሌዋውያን 23 የእስራኤል በዓላትን ስናይ ልክ 7 ቀን ሆኖ እናየዋለን። ኢያሪኮን 7 ቀን ዙሩት፣ ሰባተኛው ቀን ግን 7 ጊዜ ዙሩት ሲል እናያለን። እያንዳንዱ ይሄ ሁሉ ትርጉም አለው። ጌታ ኢየሱስ ክርስቶስ በምድር ራሱን በገለጸበት ጊዜ ከዮሐንስ ወንጌል ስናነብ እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ በሩ ነኝ፣ እኔ መልካም እረኛ ነኝ፣ እኔ ትንሣኤና ሕይወት ነኝ፣ እኔ እውነት የሕይወት መንገድ ነኝ፣ እኔ የወይን ግንድ ነኝ። 7 ጊዜ እኔ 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 ብሎ ሲገልጽ እናያለን። በመስቀል ላይ ሆኖ እንኳ የመጨረሻ ያደረጋቸው 7 ቃላቶች ብቻ ነው የተናገረ። አባት ሆይ ይቅር በላቸው፣ ዛሬ በገነት ትሆናለህ፣ አምላኬ ለምን ተውከኝ፣ ተጠማሁ፣ ራሴን አሳልፌ ሰጠሁ፣ ተፈጸመ ሲል ሰባተኛው ላይ እናያለን። በዮሐንስ ወንጌል በተለይ መለኮታዊ ነገሩን በሚገልጸው ወንጌል ላይ የኢየሱስ ክርስቶስን ነገር ስናይ ያደረጋቸው ታምራት እንኳ ተጽፈው አያልቁም። ሰው የዘላለም ሕይወት ያገኝ ዘንድ ያደረጋቸውን ስናይ ግን ሰባት ዋና ዋና ታምራቶች አይነት አልወሰነውም፣ ዕድሜ አልወሰነውም፣ ርቀት አልወሰነውም፣ ብዛት አልወሰነውም፣ ፍጥረት አልወሰነውም፣ ማዕበል አልወሰነውም፣ ሞት እንኳ አልወሰነውም። ይህን ታሪክ ነው የምናገኘው። ሁሉንም የሚወክሉ እነዚህ ሰባቱ ነገሮች ናቸው፣ ተአምራቶችን ሁሉ የሚወክሉ። ሐዋርያው ጳውሎስ ስለ ኢየሱስ ክርስቶስ ስም ሲናገር ወደ ዕብራውያን በጻፈው መጽሐፍ ላይ የሁሉ ወራሽ፣ የመዳን ራስ፣ ሐዋርያ፣ መልከ ጻድቅ፣ የመዳን ፍጻሜና ጅማሬ እያለ ሰባቱን ነገሮች ሲናገር እናያለን። ዘላለማዊ መሆኑን እንኳ ሲናገር በዚህ በዕብራዊ መጽሐፍ ላይ የዘላለም ካህን፣ የዘላለም ድነት፣ የዘላለም ፍርድ፣ የዘላለም ቤዛነት፣ በዘላለም መንፈስ፣ የዘላለም ርስት፣ የዘላለም ኪዳን እያለ ይህንን የበጎች ታላቅ እረኛ በዘላለም ነገር የሚያደርገውን ነገር ሲገልጽ እናያለን። ራእይ ላይ ስናይ ለሰባቱ አብያተ ክርስቲያናት፣ ለሰባቱ መንፈሶች፣ ለሰባቱ መላእክት፣ ሰባቱ ማህተሞች፣ ሰባቱ መቅዘፍቶች በራእይ ብቻ 54 ጊዜ ስለ ሰባት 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 ነገሮች ይናገራል። ፈጠረ የሚለው ቃል ራሱ ፍጥረት ላይ መጀመሪያ ብለን ሰባት ጊዜ ነው የምናገኘው። ያዕቆብም ሲጽፍ ለዚህ ነው ከእግዚአብሔር የሚሰጠው ጥበብ ይላል ንጹሕ፣ ሰላም፣ ታጋሽ፣ እሺ ባይ፣ ምሕረትና መልካም ፍሬ የሞላበት አድሎና ግብዝነት የሌለባት ናት ብሎ ሰባት ነገሮች ነው የሚናገረው። ለምንድን ነው መጽሐፍ ቅዱስ በዚህ መልኩ የሚያስቀምጠው? በጉንም በዚህ መልኩ ያስቀምጠዋል። የእኛንም ነገር የምንቀበለው እንደዚህ ያደርጋል። እኛንም ራሳችን እንደዚህ ያደርጋል። ራእይ ላይ ራእይ 5:12 የታረደው በግ ሊቀበል ይገባዋል የሚለው ሰባት ነገሮች ነው መስዋዕት እንድናደርግ። እዚህ ያሉ ሽማግሌዎችም ቅዱሳንም በግንባራቸው ተደፍተው ኃይል ይገባዋል፣ ባለጠግነት ይገባዋል፣ ጥበብ ይገባዋል፣ ብርታት ይገባዋል፣ ክብር ይገባዋል፣ ሞገስ ይገባዋል፣ ምስጋናም ሊቀበል ይገባዋል። ክብር ለኢየሱስ ይሁን። ሰባት ሙላቶች ሲናገር ይናገራል። እነዚህ ሰባቱ በቃል የተጻፉ ብቻ ሳይሆን ፍጥረት እንኳ ለመፈጠር ሕይወት ለማግኘት ሰባቱን ነገሮች ማስተዋል እንዳለበት ያስፈልጋል። ፍጥረት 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 በቃ እኛ ራሳችን ተወልደን የተሟላ አካል እንዲኖረን መንጋጋችን አውጥተን አሳድገን የምናጨርስበት 7 ዓመተኛው ላይ ነው። የተሟላ ነገር እኛ የሚኖረን በቃ ሰባት የሙላት ምልክት ነው። ፍጥረታት ትናንሽ የምትሉትን በደንብ ብናስተውል ብንመራመር ዛሬ ሳይንስ ደረሰበት የምለውን ብናይ በሰባት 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 የተከፈለ ነው። እንቁላል ሕይወት ኑሮ ተቆጥቁቶ የሚወጣው 3 ጊዜ 7 ቀኖች ካሳለፈ ነው። አይጥ ትንሿ የምንላት እንኳ እንደዚሁ 3 ጊዜ 7 ቀናት ካሳለፈች ነው። ድመት 8 ጊዜ 7 ቀናት ካሳለፈች ትወለዳለች። ውሻ 9 ጊዜ ለ7 ቀናት ካሳለፈ ይወለዳል። አንበሳ 14 ጊዜ ለ7 ቀኖች ካሳለፈ፣ በጎች 21 ጊዜ ለ7 ቀናት ካሳለፉ፣ ሰው 40 ጊዜ ለ7 ቀናት ካሳለፈ በኋላ ሙሉ ነው። 280 ቀኖች ሲወለድ 9 ወር ከ10 ቀናት ይሆነዋል። ያቺ 10 ቀን እንኳ ቆጥሮ ነው። ፍጥረት እንኳ የሰባቱን ጉዳይ እግዚአብሔር ያደረገውን አይዛነፍም። ሰባተኛው ትርጉም አለው። ሰባተኛው ትርጉም አለው። ዛሬ እግዚአብሔር ሊናገረን የፈለገው፣ እህቴ ሊናገርሽ የፈለገው፣ ወንድሜ ሊናገር የፈለገው ሰባተኛው ትርጉም አለው። ትርጉም አለው። አንድ ጊዜ የፈረንሳይ አብዮት ተነሳና French Revolution በሚባል ለምንድን ነው 7 ቀን የሚሰራው? አስተሳሰባቸውን መለወጥ አለብን ብለው 10 ቀን ከሰራ በኋላ ነው ሰው ማረፊያው 10ኛው ቀን ይሁን አሉ እና የህግ ወጣ። ሰባተኛው ቀን ላይ ሲያሳልፉ እንስሳቶችም ሰራተኞችም በሽተኛ እየሆኑ ሄዱ። 10 ቀን መደዳውን ሰርቶ 10ኛው ላይ ለማረፍ የሚችል ጠፋ፣ በሽተኛ ሆኑ። 6 ቀን የደም ስራችን ከሰራ በኋላ ሰባተኛው ቀን ካላረፈ ካልታደሰ ዝግምተኛ ይሆናል።
ያ የእግዚአብሔር የማደሻ እግዚአብሔር ሲሰራ በአካላታችን ያለውን ሁሉ በትክክል ነው። ሰባተኛው ቀን ወሳኝ ነው። ሰባተኛው ቀን አለ እግዚአብሔር የምናደርገው ጉዞ ክሳራ ያመጣል። ሰባተኛው ቀን ከእግዚአብሔር ጋር ከሆነ ግን መልካም ያደርጋል። በሰባተኛው ቀን ወደ እግዚአብሔር ተመለሱ፣ የንስሐ ቀን ሆነላቸው። የለም ወይ ሶስታችንንም ነገስታት ሊገለን ነው ወይ? ለሞዓብ አሳልፎ ሊሰጠን ነው ወይ? ሰባቱንም ቀን ብዙ ሰዎች ይጓዙና ይፎክሩ፣ ይዞሩ ይዞሩና አንድ ነገር ሲገጥማቸው እግዚአብሔር ወደ ማለት ይመጣሉ። ይህም ትልቅ እድል ነው። ኢዮራም ወዮ እግዚአብሔር አሳልፎ ሰጠን አለ። እስከዚህ ሰዓት ግን በጣም ጥድፊያ ላይ ነበሩ። በራሳቸው ጉዳይ፣ በራሳቸው አጀንዳ፣ በራሳቸው ነገር እስኪያቆማቸው ድረስ። የይሁዳ ንጉሥ እግዚአብሔርን የሚፈራ ንጉሥ ስለነበረ ጥያቄ አነሳ። በጉልበታችን ተማምነን አልሆንም፣ በስትራቴጂያችን ተማምነን አልሆንም። ሞታችንን ከምንተነብይ ተስፋ የሚተነብይልን የእግዚአብሔር ቃል የሚያመጣ ሰው የለም ወይ አለ ኢዮሳፍጥ። ይህን ማለት እኮ ትልቅ ጥበብ ነው። የእግዚአብሔርን ቃል እስቲ ዛሬ ላዳምጥ የሚል ሰው፣ እስቲ ዛሬ ልመልከት እጄ ይህንን የእግዚአብሔርን መልእክት የሚል ሰው እሱ መፍትሄ አለው። እሱ መፍትሄ አለው እና የእግዚአብሔር ቃል ከእርሱ ዘንድ የሚገኝ ኤልሳ የሚባል አለ ተባለ። ኤልሳ ሰራዊት የለውም፣ አይረዳቸውም በሰራዊት። ኤልሳ ሕዝብ የለውም፣ በሕዝብ አይረዳቸውም። ግን የእግዚአብሔር ቃል አለው። ከሕዝብ በላይ ነው የእግዚአብሔር ቃል። ከሰራዊት በላይ ነው የእግዚአብሔር ቃል። ከነገስታት በላይ ነው የእግዚአብሔር ቃል። ከመንግስት በላይ ነው የእግዚአብሔር ቃል። ከሁሉም የሚበልጥ ነው የእግዚአብሔር ቃል። ሶስቱም ነገስታት ሄደው በፊቱ ሰገዱ ይላል። የሚገርም የሚያስደንቅ ነገር ነው መጽሐፍ ቅዱስ። እና ለአንዱ ምንም አልተናገረም። ለኤዶምያስ ንጉስ ምንም አልተናገረም። ለእስራኤል ንጉስ አንተ የአክዓብ ልጅ ስለሆነ አንተ ወደ አባት አማልክት አትሄድም እንዲህ አለው፣ ገሰጸው። አንዳንድ ጊዜ እግዚአብሔር የሚገስጽ በቃል ኪዳኑ ደን ወደ ሌላ ቦታ ከሄድን ብቻ ነው። ዲቃላዎች ብቻ ናቸው የማይቀጡ የማይገሰጹ። እግዚአብሔር ሲገስጽ ታላቅ ደስታ ሊያድን ነው፣ ሊያድን ነው። ዲቃላ ብቻ ነው መስማት የማይችለው። ለእስራኤሉ ንጉስ ግን ነገረው፣ ለይሁዳው ንጉስ በቃ ስላንተ ስላለ እና ውሃ የሚመጣበትን ነገር መፈለግ ጀመረ። ወገኖቼ ውሃ ሊመጣ የሚችለው ኤልሳ መጀመሪያ እስቲ ባለ በገና አምጡልኝ አለ። በገና ደርዳሪ ሲኖር ነው፣ ምስጋና ሲኖር ነው መጀመሪያ እግዚአብሔር ፍንጭ የሚሰጥ። ባለ በገና ከሌለ የእግዚአብሔር እጅ አትመጣም። አመስጋኝ ከሌለ ቸርነት የለም። አንዳንድ ጊዜ በእንግሊዘኛ ፈረንጆች የሚሉት ደስ ይለኛል። Thank you ከሌለ welcome የለም ይላሉ። አመሰግናለሁ ካልተባለ እንኳን ደህና መጣህ ግድ የለም እንኳ መልካም ነው እንኳ አይባልም። ባለበገናው በደረደረ ጊዜ እግዚአብሔር ባለበገና ሲደረድር ማህተም ይፈታል። በሰባተኛው ቀን በገና መደርደር አለበት። የዚህ ጊዜ ጉድጓድ ደግሞ መቆፈር አለበት። ከምስጋና በኋላ ጉድጓድ ይቆፍረው። እግዚአብሔር አመሰግናለሁ ካለ በኋላ ንስሐ መግባት፣ ዝቅ ማለት። ጉድጓድ ካልተቆፈረ ውሃ አይመጣም ወገኖቼ። ንስሐ ካልተገባ የለም ውሃ። ከዚያ በኋላ ተስፋ ተናገሩ። አሁን ነፋስ አታውም፣ ደመና አታውም፣ ይህ ዝናብ ግን ይህ ጉድጓድ ግን ውሃ ይሞላል አለ። ውሃ ሲሞላ በእነሱ በኩል መልካም ነገር ይሆናል። እነሱም ይጠጣሉ፣ ፈረሶቻቸው ይጠጣሉ፣ ጥጋብ ይሆናል። የቀንድ ከብቶቻቸው፣ እንስሶቻቸው፣ መኳንንት ሁሉ ያገኛሉ። በጠላት በኩል ደግሞ ስትራቴጂያቸው ይበላሻል። ውሃ በመጣ ጊዜ በዚህ ቦታ ላይ ፀሐይ ከላይ ትተባበራለች። ልክ የእግዚአብሔር ቃል በመዝሙር 85:11 ላይ ታማኝነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች እንደሚባለው ፀሐይ ወደ ታች ላከች ውሃው ጋር፣ ውሃው ደግሞ አንጸባረቀ ከታች። የዛን ጊዜ ደም በደም መስሎ ታያቸው ሞዓባውያን። ሞዓባውያን ምርኮን ውሰድ ብለው በሩጫ ሲመጡ ነገሩ ተገለበጠ። የጦር የጠላት ሟርት አልሰራም። በሰባተኛው ቀን ተሸነፉ ተሸነፉ። እግዚአብሔር ከበረ፣ የእግዚአብሔር ሕዝብም ተባረከ።
ጠላትም ተዋረደ። ሰባተኛው ቀን ወሳኝ ነው። በሰባተኛው ቀን አለ እግዚአብሔር የምንጓዘው ክስረትን ያመጣብናል። ሰባተኛው ቀን እግዚአብሔር በፍጥረትም በራሱም በቃሉም ያቀደው ነው። ወደ እግዚአብሔር ቤት መምጫችን ነው። ቃል ማዳመጫችን ነው። እረፍት መውሰጃችን ነው። ነፍሳችን ማረስረሻችን ነው። ፍጥረት ይህን ተረድቷል። ፍጥረት ይናገራል የእግዚአብሔርን አሰራር። ይወለዳል ሕይወት ያለው ነገር በሰባተኛው ቀን እያለ ወደ እግዚአብሔር መመለሻ ቀን ነው። እግዚአብሔርን ማምለኪያ ቀን ነው። የጠላት መክሰሪያ ቀን ነው። ወንድሜ ሆይ፣ እህቴ ሆይ፣ ይህን ቃል የምትመለከቱ አዳምጡኝ። ሰባተኛው ቀን ለእግዚአብሔር የተለየ ነው። በሰባተኛው መዞር መልካም ነው ወደ እግዚአብሔር። ስትራቴጂ አጀማመርን ለማስተካከል አጨራረስንም ለማግኘት በሰባተኛው ቀን ታሪክ ይለወጣል። እንጸልይ። የሰራዊት ጌታ እግዚአብሔር ሆይ የእረፍት ዘመን ይሁን፣ የሰላም ዘመን ይሁን፣ የደስታ ዘመን ይሁን። ውሃው ይፍለቅ። በአንተ ዓይን ቀላል የሆነው በነገስታት ከባድ የሆነው ታሪክ ይለወጥ። በኢየሱስ ክርስቶስ ስም አሜን።